ደግሜ ደጋግሜ በየቦታው የምናገረው ሁለተኛ ስህተት መንግስት እንዳይፈጽም ነው።
ሰላም ድዩ?
ሰላም ኢና።
ኣስፋው ይበሃል ካብ ፋኖ፣ ኣምሓራ ፋኖ።
ሕራይ።
ሰላም ዲኹም? ከመይ?
ደሓን ኢና ይመስገን።
ትላንትናም ትህነግም ሲታገለን ቆይቶ አሁንም በብልጽግና ጊዜ ለምንድን ነው የሚሽሞነሞነው? መንግስት ግን ከህዝብ ጥቅም ሳይሆን ከግሉ ጥቅም ብቻ እንደሚያይ ነው እኛ የምንገነዘበው ያለን።
20% የሚሆነው የዓለም ንግድ የሚተላለፍበትን የእስያና አውሮፓ አጭር መገናኛ ድልድይ የሆነውን፣ የዓለም ነዳጅ ጫኝ መርከቦች የሚገማሸሩበትንና የታላላቅ ነዳጅ አምራች ሀገሮች የሚጋሩትን፣ አውሮፓን ከመካከለኛው ምስራቅና ኤስያ የሚያገናኘውን የኢንተርኔት fiber optics የተቀበረበትንና የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባል ሀገራት ለሀያልነት ሽኩቻቸው የሚፋለሙበትን ቀይ ባህርን በቅርብ ርቀት የተንተራሰው ወልቃይት ጂኦፖለቲካዊ አቅሙንና ተፈላጊነቱን ከፍ አድርጎ የዓለምን ዓይንና ትኩረት ሰቅዞ እንደያዘ ነው። ጠላት ከጉጉት በላይ በቅናት የሚያየው፣ አማራውም እንደ ዓይን ብሌኑ የሚጠብቀው ወልቃይት አሁን ግን አስፈሪና አሳዛኝ ጊዜያትና ውሳኔዎች እየመጡበት ነው። ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ እንደምን አላችሁ? ከፍተኛ አደጋ ያንዣበበበትንና አስፈሪና ዘግናኝ ውሳኔዎች የተወሰኑበትን የወልቃይት ቀጠናን የዛሬ መቆያ ርዕሰ ጉዳይ አድርገነዋል። አብራችሁን ሆናችሁ መረጃውን እያጋራችሁ ትቆዩ ዘንድ እንጠይቃችኋለን። መልካም ጊዜ እንመኝላችኋለን። ሰውነት፣ አማራነት፣ ጀግንነት፣ ፍትህ፣ መተባበርና ነጻነት በአንድ ወገን፣ ግፍ፣ በደል፣ ጭቆና፣ አፈናና ስቅየት፣ ዝርፊያና ጭካኔ ደግሞ በሌላኛው ወገን በወልቃይት ምድር የሆኑና እየሆኑ ያሉ ጉራማይሌና ምስቅልቅል መልኮች ናቸው። ይህ ዕለታዊ ጉዳያችን ወዲያ ስለሚያቀና አነሳ ነው እንጂ ግማሽ ክፍለ ዘመን የሚጠጋን ጊዜ አማራው በማንነቱ የተፈጸመበት ልኬት አልባ ግፍና በደሎች ቦታም ጊዜም አልመረጡም። አማራው በሰው ልጆች ታሪክ ውስጥ ለማየት የጎፈነነ ለመስማትም የዘገነነ ግፍና በደል ተፈጽሞበታል፣ እየተፈጸመበትም ቀጥሏል። በዚህ ሁሉ ሂደት ግን ማንነቱን ለማስከበር፣ ህልውናውን ለማስጠበቅ፣ ታሪክና ቅርሱን ለማትረፍ፣ የእምነቱን ግማድና የባህሉን ጥሪት ለማቆየት በሚወርድበት የመከራ ዶፍም ውስጥ ሆኖ በብዙ ጽናትና ቁርጠኝነት ተመላልሷል፣ ወጥቷል፣ ወርዷል። ዕለታዊ ጉዳያችን ግን ወደ ወልቃይት ይዞን ያቀናልና እናምራ። ወልቃይት ብረሳሽ ቀኜ ትርሳኝ የሚለው ለህልውናው ጽናት ትብብርን የፈጠረው አማራ ብቻ ሳይሆን ከሀገር ውስጥ ከፋፋይ ፖለቲካ ኃይሎች እስከ ታላላቅ ሀገራትና የተፋሰሱና ቀንዱ ሀገራት ሁሉ የአይን ማረፊያቸውን በዚህ አድርገዋል። ህዝቡ ያን የመከራ ዶፉን ሁሉ በላዩ ላይ አሳልፎ ለዛሬ ቢበቃም አሁንም ሌላ እንግልትና ስቅየት እየተፈጸመበት ሌላ የጦርነት እሳት አንዣቦበታል።
ይሄን ሀገር ለማተራመስ ተፈልጎ ካልሆነ ከዚህ በኋላ ሁለተኛ ስህተት መንግስት እንዳይፈጽም ነው።
በብልጽግናው የመደብ ልየታ ሴሜቲክ እያለ የሚጠራው የቀደመ የስነ መንግስት፣ የታሪክ፣ የባህልና ቅርስ አስተምሮትና ንበት አለው የሚለውን በስፋት ከመሃል እስከ ሰሜን ኢትዮጵያ ሻገር ሲልም ደግሞ በመላው ኢትዮጵያ የተዘረጋውን ህዝብ በቀዳሚ ጠላትነት ፈርጆ ጥፋት አውጆበታል። በብልጽግናው አጠራር ሰሜኖች እየተባሉ የሚጠሩት ከሰሜን ምስራቅ አፋር ተነስቶ አማራና ትግሬን ከሀገር ውስጥ ይዞ ኤርትራንም ያካልልና በሌላውም ሁሉም የኢትዮጵያ አካባቢዎች ላይ ደግሞ ነባር የእስልምናና የክርስትና እምነቶችን የሚከተል ኢትዮጵያዊ መልክና ልክ ያለውን ሁሉ ያካትታል፣ ጥቃቱም ያካልላል። እነዚህ በብልጽግናው ቡድን ጠላት የተባሉትን ሁሉ ደግሞ ሊጸኑና አቅም ሊፈጥሩ የሚችሉባቸውን ሀብቶቻቸውን፣ ትውልድ ሊያንጹባቸው የሚችሉባቸውን ቅርስና አስተምህሮቶቻቸውን፣ ሊገለጡባቸው የሚችሉባቸውን ሁሉን አቀፍ እነሱነታቸውን ማውደም፣ ቅራኔ፣ ጥላቻና መተላለቅን በመካከላቸው መዝራት ደግሞ ያገዛዙ የጥፋትና ጥቃት ትኩረትና የፖለቲካ ርዕዮትና የአገዛዝ ፖሊሲ ተደርጓል። ስለ ትውልድ መጽናት፣ ስለ ህዝባዊ ክብርና ነጻነት ሲባል እልፎች በወደቁለት ወልቃይትም እስካሁን የሚፈጸመው ግፍና በደል ለዚህ ብቁ ማሳያ ሆኖ ይቀርባል። ወልቃይትን የያዘ ሁሉም አሸናፊ ነው የሚለው የጂኦፖለቲከኞች ድምዳሜና የደም የአጥንትና የህይወት መስዋዕትነትን ከፍሎ በእጁ ያስገባው አማራ ሁነት አሁን ላይ ለብልጽግናው መንግስት እረፍት አልሰጠውም። ወልቃይትን የያዘ አሸናፊ ነውና። በብልጽግናው ቤት ሁሌም ተደጋግሞ የሚነሳው የፍርሃት ሀሳብም ይህ ነው። አማራው ወልቃይትን ይዞ ተረጋግቶ ማስተዳደር ከጀመረ ብርቱ አቅም ፈጥሮ ይነቀንቀናል፣ ባህር ዳር የምናስቀምጠው ብአዴናዊ ምስለኔም ይገዳደረናል የሚል። ለዚህም ያ የደም ዋጋ የተከፈለበትን አማራዊ ምድር አሁንም የውዝግብና ፍጥጫ ቦታ እንዲሆን ህጋዊ እውቅናና እንደ ዜጋ የሚገባውን ህጋዊ በጀትም ነፍገውታሉ። ይህ ደግሞ ቀድመንም እንዳነሳነው ቀጠናውን እረፍት አልባና የብጥብጥና ቀውስ ማዕከል በማድረግ ቦታው ለህዝቡ ሊሰጥ የሚችለውን መንፈግ ብቻም ሳይሆን ቀልብሰው ቀጠናዊ ሀብቱ ጸጋ ሳይሆን ለህዝቡ መጠቂያና መወጊያ እንዲሆን ማድረግ ነው። ይህ ከምዕራቡ ዓለም የተኮረጀ የጥፋትና ጥቃት ስልት መሆኑ ነው። ህዝቡን ሀብቱ ያደቀቀውና ተቅበዝባዥ ማድረግ ኮሎኔል ደመቀ ዘውዱም ያነሳሉ።
በወልቃይት በጠገዴ ጉዳይ የህዝብን ፍላጎት ሳይሆን የሚታይ ያለ የፖለቲካ interest ነው ታይቶ መንግስት ለመፍታት ይፈልጋል። የፖለቲካ ፍላጎትን መሰረት አድርጎ ለመፍታት የሚሞክር ከሆነ አሁንም ሁለተኛ ስህተት እየፈጸመ ነው መንግስት ብለን የምናስበው። ፖለቲካዊ ውሳኔ ያለማግኘቱ ምክንያት አንደኛ ሰው እንዳይረጋጋ ምክንያት ሆኗል።
ቀለብ ከሚሰፈርላቸው የማህበራዊ መገናኛ ብዙሃን ሽብርተኞች ጀምሮ ከሰሞኑ የብልጽግናው መንግስት በሶማሊያ የኢትዮጵያ አምባሳደር አድርጎ የሾማቸውና በጥላቻ ንግግሮቻቸው ሳቢያ በሶማሊያ ልሂቃን ጭምር እጭ እየተባሉና እየተወገዙ ያሉት ሱሌማን ደደፎና መሰሎቻቸው በገሃድ ወጥተው ሲናገሩ የተደመጡትና የሚያውጁትም ወልቃይት በአማራው እጅ ገብቶ መንበርከክ አንፈልግም የሚለው ነው። አሁን ትልቁ ጥያቄ ወልቃይትን ለምን ይፈሩታል የሚለው ነው። 20% የሚሆነው የዓለም ንግድ የሚተላለፍበትን የእስያና አውሮፓ አጭር መገናኛ ድልድይ የሆነውን የዓለም ነዳጅ ጫኝ መርከቦች የሚገማሸሩበትና የትልልቅ ነዳጅ አምራች ሀገሮች የሚጋሩትን አውሮፓን ከመካከለኛው ምስራቅና ከእስያ ጋር የሚያገናኘው የኢንተርኔት fiber optics የተቀበረበትንና የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባል ሀገራት ለሀያልነት ሽኩቻቸው የሚፋለሙበትን ቀይ ባህርን በቅርብ ርቀት የተንተራሰው ወልቃይት ጂኦፖለቲካዊ አቅሙና ተፈላጊነቱን ከፍ አድርጎ የዓለምን ዓይንና ትኩረት ሰቅዞ እንደያዘ ነው። በከፋ ጥላቻው ልክ በቀልን ማወራረድን የሚሻው የብልጽግናው ቡድን ደግሞ ይህ ለያዘና ለተቆጣጠረው ሁሉ አጋርና ተፈላጊነትን ብቻም ሳይሆን አሸናፊነትን ጭምር የሚያጎናጸፈውን የወልቃይትን ቀጠና በአማራው እጅ መግባት የለበትም ብሎ ወስኗል። ይህ ደግሞ ዓለም አቀፍ ድጋፍ፣ እገዛና አጋርነትም ያስገኝለታል። የምዕራቡ ዓለም ወሳኙ ቦታ በታዛዥና ተላላኪዎቻችን እጅ እንጂ በብርቱዎች ክንድ ስር መዋል የለበትም የሚለው ድምዳሜያቸውና ሀገርን የመገነጣጠል ፍላጎታቸው ወልቃይትና አካባቢው በጠርዝ ፖለቲከኞቹ የህወሓት ቡድን ስር እንዲወድቅ ብዙ ጥረዋል፣ ዛሬም ቀጥለዋል።
የማንነት ጥያቄ ወደ ገበያ ወደ ጨረታ አይወጣም። ወልቃይትን የአማራ የምታደርጉ ከሆነ፣ ወደ ጎንደር የምትመልሱ ከሆነ ዶላር አንሰጣችሁም፣ የትግራይ የምታደርጉ ከሆነ ግን እንሰጣችኋለን የሚል ሹክሹክታ እንዳለ ነው እኛ የገባን። ይሄ የሚመጣ ዶላር በሚሊዮን በቢሊዮን የሚቆጠር ዶላር ይቀራል እና ስለዚህ እኛ የገንዘብ መሸመቻ መደለያንን።
እነዚህና መሰል ፍላጎቶቻቸው ያናበቧቸው በሀገር ውስጥ የተፈለፈሉ አማራ ጠሎችና የጠርዝ ፖለቲከኞች ሀገሪቱን መገነጣጠልና በትንንሽ ክፍልፋዮች ላይ ፍላጎቶቻቸውን ማስፈጸም የሚፈልጉ የውጭ ኃይላት ቅንጅት ህዝቡን ከፍተኛ ዋጋ ማስከፍሎታል። ወልቃይትም በበዛ አማራዊ የደም የአጥንትና የህይወት መስዋዕትነት ማንነቱን ቢያስከብርና ቢያረጋግጥም መልኩን የቀየረ ርዛትና ግርፋት ግን ዛሬም ቀጥሎበታል።
ትላንትና በማንነት ሲቀጣን ነበር ያንን ስርዓት። አሁን ደግሞ በበጀት የሚቀጣን ኃይል ደግሞ የተመለከት ነው። አማራንን ካሉ ተቸግረው የሚሆኑ እዚያ ዝም ይበሉ፣ ካልሆነ አማራም ያስተዳድረን አይገባም በጀት ከሌለ ብሎ እርስ በርሳችን እንድንጣላ ጭምርም የተፈለገ ይመስላል።
ከጂኦፖለቲካዊ ወሳኝነቱ ባሻገር ከፍተኛ የውሃና የደን ሀብት እጅግ አምራችና የአፍሪካን የምግብ ዋስትና የሚያረጋግጠው የአልፋሽጋ triangle የዳቦ ቅርጫትነቱን ያረጋገጠው ለምና የተንጣለለ የእርሻ መሬት እንደዚሁም መሰል መልከ ብዙ ማዕድናትን የታደለው ወልቃይት ከቂም በቀልና ጥላቻ ውጭ ተፈጥሮ ብዙም ላላደለቻቸው አካላት አሁንም የሞት ሽረት ጉዳይ ተደርጓል። በእነዚህ ዓላማና ፍላጎቶቻቸውም የጠላት የጠላት እየተባባሉ ይፈላለጋሉ፣ ይደራጃሉ፣ ሞትና መተላለቅንም ያውጃሉ። የብልጽግናው መንግስትም አሁን ላይ አሳዛኝና ጥቃት የተሞላበትን ውሳኔ አሳልፏል። የወሰንና ማንነት ጥያቄ የሚነሳባቸውን በተለይም ደግሞ የወልቃይትና ራያ ቀጠናዎችን በሚመለከት የቀጠናው ጦርነትና ቀውስ የህዝቡ ረሃብና ርዛት እንጂ የተረጋጋ ወልቃይት የተረበሸ አራት ኪሎን ይፈጥራል የሚል ድምዳሜን ከያዙ ውለው አድረዋል። ይህን ተከትሎም አማራን የጋራ ጠላት አድርገው ከህወሓት ክፍልፋዮች ጋር ባደረጉት ንግግር የህወሓት ሰዎች የራያ ቀጠናን ሙሉ በሙሉ እንዲቆጣጠሩና ከአማራ እጅ እንዲወጣ፣ የወልቃይትን መስመር ደግሞ ከኤርትራ ጋር በሚደረግ ጦርነት የቀውስ ማዕከል አድርጎ እልቂትና ርዛትን እንጂ ሀብቱን ለአማራ ጠብ የማያደርግ ማድረግ አሁናዊ ፖለቲካዊ ውሳኔ አድርገውታል። የህወሓት ኃይልም ባለው አሁናዊ ፖለቲካዊ ክፍፍል አንደኛው ክንፍ ራያን ከብልጽግናው መንግስት ሲደራደርና በእጁ ሲያስገባ፣ ሌላኛው ክንፍ ደግሞ በፋኖ ውስጥ ሰርጎ ለመግባት በሚያደርገው ጥረት እስካሁን ድርጅታዊ መልክ እንኳን ባይኖረው ከግለሰብና መካከለኛ አመራሮች ጋር ግንኙነት እንዳሉ መረጃዎች ያመላክታሉ።
ሰላም ድዩ?
ሰላም ኢና።
ኣስፋው ይበሃል ከፋኖ፣ ኣምሓራ ፋኖ።
ሕራይ።
ሰላም ዲኹም? ከመይ?
ደሓን ኢና ይመስገን።
በቲ በየዳ ዝበሃል ዓዲ ትፈልጦ ዶ?
እወ፣ እፈልጥ ኣለኹ።
ብኦ ኣቲና ዝነበርና ኢና።
እወ።
መስምስዎም ትስስር ፍጠሩ ቤዚና መብራቱ ዝበሃል ኣለዉ ኢሎም ስልክኹም ልኢኾምለይ ነይሮም።
ፋኖ ንስኻ እንታይ ኢኻ ንዓኻ ፖዚሽንኻ ሓላፍነትካ?
የአማራ ፋኖ ብሔራዊ ኃይል እቅድና ዝግጅት ክፍል ኃላፊ ነኝ። እንደገና የሰሜን ብርቅዬ ክፍለ ጦር ዋና ሰብሳቢ።
መርሓባ ኣስፋው ዲኻ ዝበልካ ንስምካ? ሕራይ።
ኣስፋው፣ ኣስፋው። ተኽለ ማርያም ናብ ሓጎስ ደዊሉ፣ ሓጎስ ናባኹም ስልኪ ሂብኒ፣ ተኣሳሰሩ ኢልኒ እዩ።
ይህን ተከትሎም የወልቃይትን ቀጠና አስብቶ ለማረድ የሚደረጉ ፖለቲካዊ ጉምጉምታዎችም እየተስተዋሉ ነው። በብልጽግናው በኩል ያለው የቱንም ያህል ሊያስገርም ባይችልም በአማራ የህልውና ትግል ውስጥ ግን ለመደ ተብሎ በጉያ ስለተያዘው እባብ ግልጽ የሆነ ነገር የለም። የብልጽግናው መንግስት ግን የዶላር ልመና ማሳኪያውንና የአማራ በቀል ማወራረጃውን ወልቃይትን ለጊዜው በጊዜያዊ መስተዳድሩ ስር እንዲቆይና በቀጣይ ራሱን የቻለ አስተዳደርና ተጠሪነቱም ደግሞ ለፌዴራል መንግስቱ የሆነ ቀጠና እንዲሆን ውሳኔን አስተላልፏል። ይህ ደግሞ በብአዴንና የፌዴራሉ ብልጽግና በሚወሰንበት ጊዜ አጀንዳ ላለማድረግ አሁን ላይ እያለማመዱት ይገኛሉ። ከሰሞኑ የሶማሌ ክልል አስተዳደር ማሻሻያ በሚል በምክር ቤቱ ካሳለፋቸው ውሳኔዎች አንዱ ይህንን ማለማመጃ ይመለከታል። ወልቃይት ላይ ከመወሰኑ በፊት የብልጽግናው መንግስት ሌላኛው ትኩረት የጣለበትንና ከሀገረ ሶማሊያ ጋር በቀጥታ የድንበር ግንኙነት እንዲኖረው ከፍተኛ ወታደራዊና ፖለቲካዊ ትንቅንቆችን ሲያደርግበት የቆየውን የሞያሌንና በርካታ የሶማሌ ክልል አካባቢዎችን የመተላለቅ ተግባር በአዲስ የፖለቲካ ቅኝት አሳክቶታል። ከሶማሌ ልዩ ኃይል ጋር ለዓመታት ተዋግቶ መጠቅለል ያልቻለውን ቀጠናም በራሱ በምስለኔው የክልሉ መንግስት ምክር ቤት በኩል ራስ ገዝና ተጠሪነቱም ለፌዴራል መንግስቱ የሚሆን ከተማና ቀጠና እንዲሆን ውሳኔ አስተላልፏል። ይህ ነገ በወልቃይት ሲደገም ሀገራዊ ተግባር እንጂ ወልቃይትን ለመጠቅለል የተደረገ አይደለም የሚለው የብልጽግናው አለቃ የፓርላማ ዲስኩር እና በአንድ ፖለቲካ ሁለት ቁማር መሆኑ ነው። ይህ ወልቃይት ላይ ማህተም ቀረሽ ውሳኔ ሆኖ ሲጠባበቅ፣ ጠለምትና አካባቢውን ደግሞ የአማራና ትግሬ የጋራ አስተዳደር በሚል የኦህዴድና የህወሓት አስተዳደርን ማንበር ሌላኛው እቅድ መሆኑም ተሰምቷል። እነዚህ ሁሉ ባሉበት የባሰውን የእልቂትና ቀውስ ድግስ ደግሶ ከፍተኛ ጦር ወዲያ ማቅናቱንና ከኤርትራ ጋር ውረድ እንውረዱ ተባብሶ መቀጠሉም እየተነገረ ነው። የተወደዳችሁ ቤተሰቦቻችን፣ የቀጠናውን ሁነት የሚመለከተው የሰዓቱ ጥንቅራችን በዚህ ተጠናቋል። ስለ አብሮነታችሁ እናመሰግናችኋለን። መልካም ጊዜ እንመኝላችኋለን።